ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ሀሳብ ተገናኝተናል። ዛሬ ስለ ሆድ ድርቀት ተደጋጋሚ ጥያቄዎች ታቀርቡልኛላችሁ። የሆድ ድርቀት አለብኝ፣ በምን ላጥፋው? የሆድ ድርቀት በምን ይመጣል? እንደዚህ ከሆድ ድርቀት ጋር ተያይዞ ተደጋጋሚ comment ኦች ያለው። ስለዚህ ዛሬ ስለ ሆድ ድርቀት በተለይ ዋና ዋና ነገሮችን እነግራችኋለሁ። ለሆድ ድርቀት የሚያጋልጡ ነገሮች ምንድን ናቸው? እንዴት አድርገን በቀላል አኗኗርን፣ አመጋገብን በማስተካከል የሆድ ድርቀትን መከላከልና ማስወገድ እንደምንችል እናያለን ማለት ነው። አብራችሁኝ ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ ደግሞ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ለሆድ ድርቀት የሚያጋልጡ ነገሮች ምንድን ናቸው? ዋና ዋና የሚባሉ ምክንያቶችን ልንገራችሁና ወደ መፍትሄው እንገባለን። የመጀመሪያው የእንቅልፍ እጦት ነው። በነገራችን ላይ በቂ እንቅልፍ የማታገኙ ከሆነ በርካታ የሰውነት ክፍሎቻችሁ እረፍት ስለማያገኙ የተለያየ ችግር ውስጥ ይገባሉ። ራሳቸውን የማያድሱበት ሁኔታ ውስጥ ስለሚገቡ ከዚህ ውስጥ አንደኛው አንጀታችሁ ነው። በተለይ የእንቅልፍ እጦት ይሄ ከ5 ሰዓት በታች የምተኙ ከሆነ፣ እንግዲህ አንድ ጤናማ ሰው ከ7 እስከ 8 ሰዓት በቂ እንቅልፍ ማግኘት አለበት። ነገር ግን ከ7 እስከ 8 የማተኙ ከሆነ በተደጋጋሚ በተለይ በተለይ ከ5 ሰዓት በታች የምተኙ ሰዎች በርካታ ችግሮች ይፈጠርባቸዋል። ከእሱ አንዱ የሆድ ድርቀት ነው ማለት ነው። ከአንጀት ጤና ጋር ተያይዞ የሆድ ድርቀት ሊመጣባችሁ ይችላል። ሌላኛው እርግዝና ላይ ሴቶች የሆድ ድርቀት ሊከሰትባችሁ ይችላል። ይሄ ከአንጀት ጋር ተያይዞ ከተለያዩ ከሆርሞን ለውጦች ጋር ከበርካታ ምክንያቶች ጋር ተያይዞ በእርግዝና ወቅት በሴቶች ላይ የሚከሰት የሆድ ድርቀት ሊኖር ይችላል። ሌላው በቂ ውሃ አለመጠጣት። በቀን ውስጥ እንግዲህ በተለይ ከ2 ሊትር በታች ውሃ የምትጠጡ ከሆነ፣ ስለ ውሃ ተደጋጋሚ ጊዜ ተናግሬያለሁ። አንድ ሰው በቀን ውስጥ ከሚያደርገው እንቅስቃሴ ጋር ሊሄድ የሚችል ውሃ መጠጣት አለበት። ብዙ እንቅስቃሴ የማታደርጉ ሰዎች በቀን ውስጥ እስከ 2 ሊትር ውሃ መጠጣት አለባችሁ። ነገር ግን በጣም ላብ የሚያልባችሁ፣ አድካሚ እንቅስቃሴ ያለው ስራ የምትሰሩ፣ ስፖርት የምትሰሩ፣ እንዲህ እንዲህ አይነት ይሄ ከፍተኛ እንቅስቃሴ ውስጥ የምትገቡ ሰዎች በቀን ውስጥ 3 ሊትርም 4 ሊትርም ውሃ ልትጠጡ ትችላላችሁ። ነገር ግን ሰውነት በቂ ውሃ ማያገኝ ከሆነ ለሆድ ድርቀት ልትዳረጉ ትችላላችሁ። ሌላው የእድሜ መግፋት ነው። ብዙ ጊዜ እድሜ እየጨመረ ሲሄድ እንግዲህ የተለያዩ የጤና ችግሮች ይከሰታሉ። ከዛ አንዱ በእድሜ መጨመር ምክንያት እድሜ እየገፋ ሲሄድ የሆድ ድርቀት ብዙ ሰው ላይ ይከሰታል። ይሄም እንደ ሌላ ምክንያት ይወሰዳል። ሌላው የሐሞት እጥረት ካለባችሁ፣ በተለይ ሐሞት በበቂ ሁኔታ የማይመረት ከሆነ፣ ሰውነታችሁ ላይ የሐሞት እጥረት ካለ ይሄም ለሆድ ድርቀት እንደሚዳርግ መታወቅ አለበት። ሌላኛው ደግሞ ዝቅተኛ ፋይበር ያላቸው ምግቦችን አዘውትራችሁ የምትመገቡ ከሆነ፣ በነገራችን ላይ አንጀታችንን ከሚያለሰልሱ ነገሮች አንዱ ፋይበር ነው። እንግዲህ ሰውነት ላይ የፋይበር እጥረት ካለ፣ የምትመገቧቸው ምግቦች ብዙ ጊዜ ፋይበር የሌላቸው ከሆኑ ሰውነት ለፋይበር እጥረት ስለሚዳረግ ከፍተኛ ሆድ ድርቀት ውስጥ ትገባላችሁ። በፋይበር የበለጸጉ ምግቦችን በደንብ መውሰድ መቻል ይኖርባችኋል። የፋይበር እጥረት በራሱ ለሆድ ድርቀት ያጋልጣል። ይሄ መታወቅ አለበት። ሌላው አልኮል አብዝታችሁ መጠጣት፣ አልኮል ለሰውነት ድርቀት እንደሚዳርግ ማወቅ አለባችሁ። ቅድም አሁን የውሃ ማነስ፣ ሰውነት ላይ ውሃ በቂ ማትጠጡ ከሆነ ብያችኋለሁ። ከዛ ጋር ተያይዞ አልኮል የምትወስዱ ሰዎች ሰውነት ላይ ያለው የውሃ መጠናችሁን እየመጠጠ ነው የሚሄደው። ይሄ የአልኮል በጣም አዘውትሮ መውሰድ፣ በተለይ ጠንከር ያሉ አልኮሎችን አዘውትራችሁ የምትወስዱ ከሆነ ሰውነታችሁ ላይ የፈሳሽ እጥረት ስለሚኖር ለድርቀት ስለምትዳረጉ ከዛ ጋር ተያይዞ የሆድ ድርቀትም ይከሰታል። ይሄ መታወቅ አለበት። ሌላው የቫይታሚን B1 እጥረት ካለባችሁ ነው። ልክ እንደ ፋይበር እጥረት ሁሉ ቫይታሚን B1 እጥረት ሰውነታችሁ ላይ ሲኖር እሱ በራሱ ለሆድ ድርቀት ይዳርጋል። ይሄ መታወቅ አለበት። ሌላው ከፍተኛ ጭንቀት ካለባችሁ፣ ድብርት ካለባችሁ፣ እነዚህ ከ mood ጋር ተያይዞ በተለይ የ stress ሆርሞን ሰውነታችሁ ላይ የሚጨምር ከሆነ፣ ጭንቀት፣ ድብርት እንደዚህ አይነት ነገር ውስጥ የምትገቡ ከሆነ ይሄ በራሱ በከፍተኛ ሁኔታ ለሆድ ድርቀት ይዳርጋል። ሌላኛው ከፍተኛ ፕሮቲን ያላቸው ምግቦች አዘውትሮ መመገብ። እነዚህ እንግዲህ በተለይ ከፍተኛ ፕሮቲን ያለባቸው የምንለው አሁን ስጋ፣ ወተት፣ አይብ፣ ብዙ ጊዜ የወተት product ኦች በተለይ ደግሞ አዘውትራችሁ የምትወስዱ ከሆነ እነዚህ በውስጣቸው ያለው ከፍተኛ የፕሮቲን ይዘት ለሆድ ድርቀት ይዳርጋል እና ምግብ ስትመገቡ አመጣጥናችሁ መውሰድ ነው እንጂ በጣም በፕሮቲን የበለጸጉትን ብቻ የምታተኩሩ ከሆነ ለሆድ ድርቀት ይዳርጋል። እንግዲህ እነዚህ በርካታ ምክንያቶች ውስጥ ውስኖቹ ናቸው። ለሆድ ድርቀት የሚያጋልጡ ዋና ዋና የሚባሉ ምክንያቶች እነዚህ ናቸው። ታዲያ በእነዚህና በሌሎችም ምክንያት ለሆድ ድርቀት ከተዳረግን መፍትሄው ምንድን ነው? እንዴት ከዚህ ችግር መላቀቅ እንችላለን? የሚለውን እንመልከት። የመጀመሪያውና ዋነኛው በቂ ውሃ መጠጣት ነው። እንግዲህ አንጀታችሁን ለማለስለስ ዋናው ነገር በቂ ውሃ ነው። ድርቀት፣ የሰውነት የፈሳሽ እጥረት፣ በቀን ውስጥ በቂ ውሃ አለማግኘት ለድርቀት ይዳርጋል። ለዚህ እንዳትዳረጉ በቀን ውስጥ ከምታደርጉት እንቅስቃሴ ጋር ተያይዞ ከ2 እስከ 4 ሊትር ውሃ መጠጣት፣ በተለይ ሆድ ድርቀት ያለባችሁ በደንብ 3 ሊትር 4 ሊትር ውሃ በቀን ውስጥ መጠጣት አለባችሁ። ይህ አንጀትን ስለሚያለሰልስ የሆድ ድርቀቱ እየቀነሰ ይሄዳል። ሌላው ደግሞ የውሃ ይዘት ያላቸው ፍራፍሬዎችን መውሰድ፣ ልክ እንደ ሀባብ ያሉ፣ ሀባብ አሁን በውስጡ 90% ውሃ ነው። ልክ እንደዚህ እንደ ሀባብ ያሉ የውሃ ይዘታቸው ከፍ ያሉ fruit ኦችን መውሰድ፣ ይሄም ለአንጀታችሁ ልስላሴ የሆድ ድርቀትን ለማስወገድ ይረዳችኋል። ሌላው ደግሞ ለስላሳ መጠጦችን የምትወስዱ ከሆነ ይሄንን መተው መቻል አለባችሁ። በነገራችን ላይ ለስላሳ መጠጦች በውስጡ ያለው ኬሚካል እና የጋዝ ይዘት በጣም ሆድ ድርቀትን የማባባስ አቅም አላቸው። ስለዚህ ይሄ ለስላሳ መጠጦች የምትወስዱ ሰዎች፣ ይሄ አሁን ፈሳሽ ውሰዱ ውሃ ውሰዱ ስላችሁ በሱ ፋንታ ለስላሳ የምትወስዱ ከሆነ ይሄ ችግሩን ያባብሳል። ለስላሳ መጠጦች ሆድ ድርቀትን ያብሳሉ። ስለዚህ ለስላሳ መጠጦች፣ የጋዝ ይዘት ያላቸው መጠጦች መውሰድ የለባችሁም። ንጹህ ውሃ ልትወስዱ ይገባል። ሌላኛው እንቅስቃሴ ማድረግ፣ የአካል ብቃት እንቅስቃሴ ስፖርት መስራት አንደኛ ለሰውነት እንቅስቃሴያችሁም ይረዳችኋል። ብዙ ውሃም እንድትወስዱ ያደርጋል። አሁን ዝም ብላችሁ ቁጭ የምትሉ ከሆነ ብዙ ውሃም የመጠጣት ፍላጎት አይኖራችሁም። ነገር ግን የአካል ብቃት እንቅስቃሴ የምታደርጉ ከሆነ፣ የሚያልባችሁ ከሆነ፣ muscle ኦቻችሁ በደንብ የሚንቀሳቀሱ ከሆነ በደንብ ውሃ እንድትወስዱ ይረዳችኋል። ለአንጀታችሁም ጤና መልካም ነው። ስለዚህ የአካል ብቃት እንቅስቃሴ ማድረግ በራሱ ከዛ ጋር ተያይዞ የሚመጡ ለውጦች ስላሉ ለሆድ ድርቀት ይረዳል። ሌላው ቅድም የነገርኳችሁ በፋይበር የበለጸጉ ምግቦችን መውሰድ ነው። እነዚህ አሁን በፋይበር የበለጸጉ የምንላቸው በርካታ ምግቦች አሉ። ፍራፍሬዎች አሉ። አትክልቶች በፋይበር የበለጸጉ ናቸው። በተለይ አረንጓዴ አትክልቶች ይሄ ቆስጣ፣ ጎመን፣ ሰላጣ የምንላቸው ፍራፍሬዎች፣ እነዚህ ውስጥ ከፍተኛ ፋይበር እናገኛለን። Apple፣ የኪዊ ፍሬ በጣም ጥሩ ነው። ብርቱካን፣ ሎሚ፣ spinach፣ እንደዚሁም ደግሞ ባቄላ፣ ቦሎቄ፣ አተር፣ ተልባ፣ chia seed፣ አጃ እነዚህ ውስጥ ከፍተኛ ፋይበር ታገኛላችሁ። ስለዚህ እነዚህን ምግቦች ብትመገቡ የሆድ ድርቀትን ማስወገድ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ እንገናኛለን። እስከዛው በያላችሁበት መልካም ጊዜ።